On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። የክረምት የተጫዋቾች የዝውውር መስኮት አሁንም ገና ቀሪ ጊዜያቶች አሉት። ተጠናቀቀ ከመባሉ በፊት መጠናቀቃቸው የማይቀር የሚመስሉ ዝውውሮች አሉ። እነዚህ ዝውውሮች ትልልቅ ተጫዋቾችንም በውስጣቸው ያካተቱ ናቸው። እንደ መንደርደሪያ እንዲሆን ይህ የክረምት የተጫዋቾች የዝውውር መስኮት የ2025/26 የውድድር ዓመት በፕሪምየር ሊግ ሊጀምር ገና ብዙ ቀን ቀረው የምንልበት ወቅት ላይ አይደለም ያለን። ከ2 ሳምንት ያነሰ ጊዜ ነው የሚቀረው። ስለዚህ ከ2 ሳምንት ባነሰ ጊዜ ውስጥ አዲሱ የውድድር ዓመት ከመጀመሩ ግን አስቀድሞ የፕሪምየር ሊጉ ክለቦች ይህንን የ August የመጨረሻውን የዝውውር መስኮቱ የሚደረግበት ወር እንዴት ባለ መንገድ ይጠቀሙበታል? ይሄ ከክለቦች ፍላጎት አንጻር ነው። ክለቦች በ2024/25 እንዴት እንደነበሩ ያውቃሉም ይታወቃልም። በ2025/26 የውድድር ዓመት ምን መሆን ይፈልጋሉ? እሱም እንደዛው ይታወቃል። ስለዚህ በ2025/26 መሆን የሚፈልጉትን ለመሆን በእነዚህ የመጨረሻዎቹ ጥቂት የዝውውር መስኮት ማከናወኛ ቀናት ውስጥ ምን ሊፈጽሙ ይችላሉ የሚለው፣ በሌላ በኩል ደግሞ ተጫዋቾችም በራሳቸው ጉዳይ ላይ መወሰን ይኖርባቸዋል። ሁለት ምርጫ ያላቸው ተጫዋቾች ብዙ ናቸው። ባሉበት ክለብ ቆይቶ ተቀያሪነትን አሜን ብሎ ተቀብሎ መኖር፣ እፎካከራለሁ፣ compete አደርጋለሁ ለተሰላፊነት እያሉ መቀጠል ማለት ነው። የለም፣ ከነበርኩበት ክለብ ትንሽ ደረጃው ዝቅ ያለም ቢሆን ግን የመጫወትን እድል የሚሰጠኝ መሆኑን ካረጋገጥኩ ወደ አዲሱ ክለብ መሄድ እፈልጋለሁ። ተቀያሪ ሆኜማ 2025/26 የውድድር ዓመትን ማሳለፍ የለብኝም። ምክንያቱም የ2025/26 የውድድር ዓመት እንዳለቀ እኮ የዓለም ሀገራት የዓለም ዋንጫን በጉጉት የሚጠብቁበት በአሜሪካ፣ በሜክሲኮና በካናዳ 2026 ገብቶ የዓለም ዋንጫ የሚደረግበት ስለሆነ ለብሔራዊ ቡድን የመጫወት እድልን የሚያሰፋልኝን ዝውውር ማድረግ አለብኝ ብሎ መወሰን። ስለዚህ ከክለብ ፍላጎት አንጻር አንድ፣ ከተጫዋቾችም ፍላጎት አንጻር ሁለት ሊሆን ይችላል። የሶስተኞቹ ተጫዋቾች ምርጫ ግን ባሉበት ክለብ ዋና ናቸው። የመሰለፍ ጉዳይ እነሱን አያሳስባቸውም። ነገር ግን አዲስ challenge እና እድገት የሚባል ነገር ካሉበት ክለብ ይልቅ ከፍ ያለ ደረጃ ላይ የሚገኝን ሌላ ክለብ መቀላቀልን ደግሞ ይመርጡ ይሆናል። ስለዚህ በዚህ ምክንያት ስለ መሰለፍና አለመሰለፍ ብለው ሳይሆን ትልቅ ክለብን ከመቀላቀል ፍላጎት አንጻር ደግሞ ጉዳያቸው አየር ላይ ያሉ ተጫዋቾች ደግሞ አሉ። ስለዚህ በእነዚህ ምክንያት ቀሪው የነሐሴ ወር ላይ የዝውውር መስኮቱ ከመዘጋቱ አስቀድሞ ማን ምን ያደርጋል፣ የትኞቹ ተጫዋቾች የዝውውር ዋና አጀንዳ ሆነው ይቀጥላሉ፣ በምንስ ምክንያት የሚለውን ነገር ነው እየተነጋገርን የምንቀጥለው። እስካሁን ድረስ የክረምት የተጫዋቾች የዝውውር መስኮት በጣም busy ነበረ ብሎ መናገር ይቻላል። ለአርሰናል፣ ለሊቨርፑል፣ ለቼልሲ፣ ለማንቸስተር ሲቲ፣ ለማንቸስተር ዩናይትድ እነዚህ ከ100 ሚሊዮን ፓውንድ በላይ ያወጡ የፕሪሚየር ሊጉ ክለቦች busy ጊዜ ነበራቸው። ግን ማን እንደ ሊቨርፑል? ሊቨርፑል ወደ 290 ሚሊዮን ፓውንድ አካባቢ እስካሁን ላስፈረማቸው ተጫዋቾች ዝውውር አውጥቷል። ገና ደግሞ ትልልቅ ተጫዋቾችን ወደ ቡድኑ ሊቀላቀል የሚችልበት እድል ደግሞ አለ። ስለዚህ እነዚህ ተጫዋቾች እነማን ናቸው? በምን ምክንያት እጣ ፈንታቸው በቀጣዮቹ ቀናቶች ይወሰናል ለማለት ተገደድን የሚለውን እናንሳ።
ልክ ነው። ስለዚህ አሁን ከምንጠብቃቸው ሌሎች ትልልቅ ዝውውሮች፣ ማለቴ ወደ አዲስ ክለብ ይቀላቀላሉ ተብለው ከሚጠበቁ ትልልቅ ዝውውሮች ባልተናነሰ ሁኔታ በተለይ የዝውውር መስኮቱ ሊዘጋ አካባቢ ክለቦቻቸውን የሚለቁ ተጫዋቾችን በተመለከተ ብዙ መረጃዎችን የምንሰማ ይመስለኛል። እንደተባለው ነው። በተጫዋቾቹም ፍላጎት በክለቡም ፍላጎት እንዲህ አይነት መለያየቶች ይኖራሉ። ትንሽ ለየት ባለ መንገድ ደግሞ ትልልቅ ተጫዋቾችም ከክለቦቻቸው ጋራ የሚለያዩበት እድል ይኖራል ተብሎ ነው የሚጠቀሰው እና እነሱን ተጫዋቾች አለየማ።
እነሱን ነው የምናነሳው። እነሱን ጨምሮ አለየማ።
አዎ። ስለዚህ እነዛን በስፋት እያነሳን እንቀጥላለን።
ከሆኑ አንደኛ ማንን እናንሳ?
ሚለያይ ብለን የምንጠብቀው?
አይ በቃ አሁን የዚህ የቀሪው የክረምት የተጫዋቾች የዝውውር መስኮት ዋነኛ አጀንዳ ሆኖ ይቀጥላል። ባለበት ክለብ ስለመቀጠሉ ወይም ካለበት ክለብ ጋር ስለመለያየቱ በእርግጠኝነት ልንናገር አንችልም የምንለው ተጫዋች አሌክሳንደር አይዛክ ብለን መጀመር እንችላለን።
አዎ፣ አይዛክም እንችላለን። አይዛክ እንችላለን። ግን የአይዛክ በሶስተኛ ደረጃ ላይ በጠራኸው ነው፣ ሌላ ክለብ ለመሄድ በመፈለግ ነው እንጂ ያው የመሰለፍ ስጋትም ኖሮበት አይደለም፣ በክለቡም ሳይፈለግ ቀርቶ አይደለም፣ ሌሎች ጥያቄዎችም ኖሮት ሳይሆን በቃ የተሻለ ነገር ከመፈለግ አንጻር የመጣ የዝውውር ጥያቄ እንደሆነ ነው የምናውቀው። አሌክሳንደር አይዛክና ኒውካስትል ዩናይትድ የሚስማሙና አብረው የሚቀጥሉ ከሆነ ሌሎች ዝውውሮችም ላይ የራሳቸውን የሆነ ተጽዕኖ ያሳድራሉ። ባለፈው ስናነሳ እንደነበረው የሚዘዋወሩም ከሆነ ደግሞ በዛው ልክ ሌሎች የሚነሱ፣ ሌሎች ክለቦችም ደግሞ ራሳቸውን ለማጠናከር የሚያደርጓቸው ዝውውሮች ላይ የራሱን የሆነ ተጽዕኖ ሊያሳድር ይችላል። ግን በቃ የማይቀር ብለን ልንናገር ከምንችላቸው ዝውውሮች መካከል አንደኛው ይሆናል ተብሎ ነው የሚጠበቀው።
አዎ፣ የማይቀር በሚለው category ውስጥ ምናምንም ይግባም፣ እሺ እንደዛም ልንለው እንችላለን። ግን ቢቀርም ባይቀርም አጀንዳ ሆኖ ግን ይቀጥላል። ከኒውካስል ጋር ሊቀጥል የሚችልበት እድል አለ። ወደ ሊቨርፑል ወይም ወደ ሌሎች ፈላጊ ክለቦቹ ሊዘዋወር የሚችልበትም እድል አለ። ግን ትልቁ ቁም ነገር የሚሆነው አሌክሳንድር አይዛክና የኒውካስል ዩናይትድ situation ግን በቀጣዮቹ ቀናቶችም እንደዚሁ ያለውን መልክ ይዞ ይቀጥላል የሚለውን እናንሳ። የኒውካስል ዩናይትድ አቋም በአሌክሳንድር አይዛክ ላይ ግልጽ ነው፣ ወይም በተደጋጋሚ ስናነሳው የነበረ ነገር ነው። ይሄ ማለት ተጫዋቹን ለሽያጭ ማቅረብ አይፈልግም። ከተጫዋቹ ጋር አብሮ መቀጠል ቢችል ደስ ይለዋል ኒውካስል ዩናይትድ። ነገር ግን ትላንትና ዴቪድ ኦርንስቲን ይፋ እንዳደረገው ከሆነ፣ የዴቪድ ኦርንስቲን የረቡዕም እንደዚሁም ደግሞ የሐሙስ መረጃዎች በአጠቃላይ የሚነግሩን ነገር ይሄ ተጫዋች መጀመሪያ explore ላድርግ ነው ጥያቄው የነበረው። እስኪ አዲስ የሚፈልገኝ፣ አዲስ የሚስማማኝ ክለብ ካገኘው አዲሱን ክለቤ ልፈልግ ነበር ጥያቄው። ከዛ ግን አሁን የሐሙሱንም የቀደሙትንም መረጃዎች ስንመለከት ክለብ ልፈልግ ብሎ የጀመረው አሌክሳንደር አይዛክ መልቀቅ እፈልጋለሁ ወደሚል አሳደገው ጥያቄውን። ፈልጎ አግኝተዋል ማለት ነው። ያዋራቸው፣ የፈለጋቸው፣ መረጃ የሰጣቸው፣ መረጃም የሰበሰበባቸው ክለቦች መካከል የሚስማማውን ስላገኘ አሁን formally ከክለቡ መልቀቅ እንደሚፈልግ እየጠየቀ ነው የሚል መረጃ ወጥቷል። ስለዚህ explore ላድርግ ከሚለው መልቀቅ እፈልጋለሁ ወደሚለው ካደገ የአሌክሳንደር አይዛክና የኒውካስል ዩናይትድ አብሮ የመቀጠል እድል በጣም ጠባብ ተብሎ ሊገለጽ የሚችል ነው። ይህንን ስናነሳ አብሮ እያለ አንድ ጨዋታ ከሴልቲክ ጋር አልተጫወተም። ሁለተኛ በ pre-season ወደ ሲንጋፖር እና ወደ ደቡብ ኮሪያ ቡድኑ ሲጓዝ አብሮ አልተጓዘም። ሶስተኛ ለኒውካስል ዩናይትድ የሚጫወተው አሌክሳንደር አይዛክ በሪያል ሶሴዳድ የ training facility ነው ለብቻው ልምምድ እየሰራ የሚገኘው። እነዚህ ሁሉ ነገሮች ተደማምረው የሆነ ነገር ካልነገሩን መቼም በጣም ከባድ ነው፣ ወይም በሆነ ነገር ላይ እንድንስማማ ካላደረጉን። በሌላ በኩል ኒውካስል ዩናይትድ ደግሞ እሱን የሚተካለትን ተጫዋች ፍለጋ ገበያ ላይ ነው ያለው። ይሄም ተጨማሪ የነገሩን መጦዝ ወይም የነገሩን ወሳኝነት የሚያሳይ ነው። በመጪዎቹ የክረምት የተጫዋቾች የዝውውር መስኮት ክፍት በሚሆኑባቸው ጊዜያቶችም ይሄ ነገር ተጠናክሮ ይቀጥላል ተብሎ ይጠበቃል። ስለዚህ አሌክሳንድር አይዛክን ማጣት ለኒውካስል ዩናይትድ በጣም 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 ወሳኝ እጦት ነው የሚሆነው። ምክንያቱም ፕሪሚየር ሊግ አለ፣ ቻምፒዮንስ ሊግ አለ፣ ያለ አሌክሳንደር አይዛክ በጣም ከባድ ነው የሚሆነው። ያንን ደግሞ ቶሎ ለመተካት ብዙ እና ሰፊ ጊዜ የላቸውም። አንዳንዶቹ ደግሞ እሱን ለመተካት የሚታሰቡ ተጫዋቾች በቀላሉ ኒውካስል ዩናይትድ ሊያገኛቸው የቻሉ አይደሉም። ዊሳን እንኳን ሲፈልግ ማግኘት አቅቶታል። ቤንጃሚን ሼሽኮ ላይ በምን ያህል መጠን ተስፋ እየቆረጠ እንደሆነ እያየው ነው። ስለዚህ ሁሉም possibility ዎች ተግባራዊ ሊደረጉ ይችላሉ ብለው እንደሚያምኑ ኤዲ ሃው እየተናገሩ ነው ያሉት። ሁሉም possibility ዎች የመውጣቱም ሊኖር ይችላል፣ የመቆየትም ሊኖር ይችላል። ለእኔ ግን ትልቁ ወሬ አሌክሳንደር አይዛክ በዚህ August ወር ላይ የዝውውር መስኮቱ ከመዘጋቱ በፊት ከዝውውር ጉዳይ ጋር በተያያዘ ትልቅ አጀንዳ ሆኖ የሚቀጥል ትልቅ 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 ተጫዋች ነው። ሊቨርፑል ዝግጁ ነው አሁንም እስከ 120 ሚሊዮን ፓውንድ ወይም 160 ሚሊዮን የአሜሪካን ዶላር ድረስ ለዚህ ተጫዋች ዝውውር ለመክፈል ዝግጁ ነው የሚሉ መረጃዎች አሉ። እንደውም ሉዊስ ዲያዝን ከሸጠ በኋላ በፍጥነት ወይ ወደ ኢዜ ወይ ወደ ሮድሪጎ ዝውውር ይሄዳል ሲባል የነበረውን ጋብ ያደረገው በዚህ ምክንያት ነው ተብሎ ደግሞ እየተነገረ ነው ያለ። ስለዚህ አንዱና ትልቁ አጀንዳ ሆኖ የሚቀጥለው ይሄ ተጫዋች ነው፣ አሌክሳንድር አይዛክ።
ራሱም ደግሞ አጀንዳ ፈጣሪም ሆነ አይደል? ራሱም ጥያቄ እያቀረበ ስለሆነ የሚያደርጋቸው ነገሮችም ደግሞ በተለየ ሁኔታ ትኩረት ስለሚስቡ እንደገና ዝውውሩን ሌላ አቅጣጫ የሚሰጠው ይመስለኛል። ልክ አሁን የጋይኮርሽ አደረገ ሲባል እንደነበረው ማለት ነው።
አዎ፣ ይሄ normal situation አይደለም ለኒውካስልና ለአይዛክ።
ለአይዛክ እንደዛ አይደለም። አንደኛ ደሞዙን እንዲከፍሉት የጠየቀው ደሞዝ 300 አዎ፣ አይ ሂደቱን ነው ማስታውሰው።
አይ፣ እሱንም ትቶታል።
እንደዚህ ብሎ ነበር። ከዛ አሁን ደግሞ ልምምድ በሌላ ቦታ ይሰራል፣ በእነሱ በኩል ተጎድቷል ነው የሚባለው እና እንደዚህ እንደዚህ አይነት ነገሮች በተለየ ሁኔታ ትኩረት የሚስቡና በቃ አብሮ የመቀጠሉ ነገር አይሆንም ብለህ እንድታስብ የሚያደርግ ነው። ስለዚህ አጀንዳ ሆኖ ይቀጥላል።
አጀንዳ ሆኖ ይቀጥላል።
ግን ይሄ አንድ የኒውካስትልና የአይዛክ ጉዳይ ቢሆንም እሱ ደግሞ ሊቨርፑልንም አብሮ ይነካል አይደል? አዎ፣ ሊቨርፑልንም አብሮ ይነካል። ከሊቨርፑል ደግሞ ሌሎች የሚሰናበቱ ተጫዋቾች እንደዚሁ እንዲኖሩ
ዝውውር ማድረግ የሚፈልግ ከሆነ ፈንድ ለማድረግ
እንደዛ ነው። ከዛ ውጪም ደግሞ አይ አይዛክ መጣም አልመጣ ከሊቨርፑል ጋር መለያየታቸው አይቀርም ብለን የምናስባቸው ተጫዋቾችም ይኖራሉ።
ወደ እንትን ስንወርድ እናገኛቸዋለን። እነሱ ነው ኒኮላስ ጃክሰን ላይ ነው ሁለተኛ ደረጃ ላይ የተቀመጠው የቀሪው ጊዜ የዝውውር አጀንዳ።
እኔ ያን ያክል ፍላጎትም የቸልሲንም ጥድፊያም አላየውም እዚህ ላይ። ማለት ማንቸስተር ዩናይትድ ነበር የተባለው።
ስለዚህ የዝውውር አጀንዳ አይሆንም ብለሽ ታስቢያለሽ?
ትንሽ ጊዜ ተወራና ማንቸስተር ዩናይትድ ይፈልገዋል የሚለው ነገር ትንሽ በተወሰነ ጊዜ ተወራና ከዛ ማንቸስተር ዩናይትድም አይ በጣም ብዙ ገንዘብ ነው ቸልሲ የሚፈልገው ብሎ ውድቅ አደረገው። ከዛ ቸልሲ ምንም ስለ ኒኮላስ ጃክሰን የሚናገረው ነገር የለም። ሌሎች እንፈልጋለን የሚሉ ክለቦችም ደግሞ በብዛት እየተሰሙ አይደለም።
አዎ፣ አሁን ይሄ የቼልሲ አለመጣደፍ ወይም የፈላጊ ክለቦች ይሄ ግር ብሎ ወደ ቼልሲ approach አለማድረግ ይህንን ልጅ አጀንዳ ከመሆን ያድነዋል ብዬ ግን እኔ አላስብም። ቼልሲ ይህንን የሚያደርግበት ምክንያት ግልጽ ነው። ምክንያቱም በኒኮላስ ጃክሰን እና በቼልሲ መካከል ያለው የውል ስምምነት እስከ 2033 ድረስ የሚቆይ ነው። ስለምን ብሎ ይጣደፍ? ምንም የሚያጣድፍ ነገር የለም። ነገር ግን practically ደግሞ እሱን በማቆየት ውስጥ ደግሞ ጥቅም አለው ብለን ደግሞ እንድናስብ የሚያደርግ አይደለም። ምክንያቱስ ያልሽኝ እንደሆነ ይሄ የቼልሲ የዝውውር የእስካሁን ተሳትፎ በዚህ ክረምት ላይ በቃ ኒኮላስ ጃክሰንን ትርፍ የሚያደርገው ነው። ብዙ ማሳያዎችን ልናነሳ እንችላለን። ቼልሲ ኒኮላስ ጃክሰንን ለሽያጭ ያቀርበዋል፣ አቅርቦታል። ግን enough offer ወይም በቂ የሆነ ጥያቄ ግን አልቀረበም። ምክንያቱም ኒኮላስ ጃክሰን for sale ከቀረበ በኋላ የተለጠፈበት የዋጋ ታርጋ ገፊ ነው። ኒኮላስ ጃክሰንን ካለመፈለግ አይደለም። አትሌቲኮ ማድሪድ ይፈልገዋል፣ ኡናይ ኤመሪ ይፈልጉታል፣ ማንቸስተር ዩናይትድ ይፈልገው ነበረ። ነገር ግን ከ80 እስከ 100 ሚሊዮን ፓውንድ በሚታይበት ድክመት ውስጥ ሆኖ ለዚህ ተጫዋች ዋጋ መጥራት ግን ይሄ እንዳያማጥራው እንዳይበላ ደግሞ ግፋው አይነት ነገር ያደርገዋል ነው። ግን ይህንን ካነሳም በኋላ ይሄ ሴኔጋላዊ ኒኮላስ ጃክሰን የሚባል የቼልሲ ተጫዋች ባለፈው የውድድር ዓመት 30 የፕሪሚየር ሊግ ጨዋታዎች ላይ ተሳትፎ 10 ጎሎችን ያስቆጠረ፣ በብዙ መንገዶች የሚተች ነው የሚሆነው። እንግዲህ በጣም ብዙ ሰዎች ዓለም ዋንጫው ላይ ቀይ ካርድ አይቶ ሁለት ጨዋታ ስለተቀጣ ምናምን ይላል። ግን ከዛ ውጪ ያለው የነ ሊያም ዴላፕ እና የነ ጃኦ ፔድሮ ቼልሲን መቀላቀልና ከተቀላቀሉም በኋላ በዓለም ዋንጫው ላይ ያሳዩት እጅግ በጣም promising የሆነው performance ኒኮላስ ጃክሰን ከነዛ ስህተቱ ከቼልሲ ጋር እንዲቆይ አይፈለግም።
በጣም ብዙ አሪፍ quality ዎች ሊኖሩት ይችላሉ። ነገር ግን እንደ አጥቂነቱ ኒኮላስ ጃክሰን አባካኝ ተብሎ መቀጠል አይችልም። አባካኝ ሆኖ መቀጠል ያስቸግረዋል ነው። ስለዚህ ይህንን በማንሳት ነው እንግዲህ የ24 ዓመቱ ሴኔጋላዊ ከቼልሲም ፍላጎት አንጻር ከተጫዋቹም ፍላጎት አንጻር አብሮ የመቆየት እድሉ በጣም አነስተኛ ነው የሚሆነው። ቢያንስ ግን የዝውውር አጀንዳ ግን ሆኖ ይቀጥላል። ቅድም መነሻችን ላይ ሶስት ምክንያቶችን አስቀምጠን ነበረ። ኒኮላስ ጃክሰን እሺ አይሸጥም እንበል ወይም ከቼልሲ አይወጣም እንበል፣ ግን በቼልሲ ቤት regulars ከሚባሉት ወይም ቋሚ ተሰላፊ ከሚሆኑት መካከል አንዱ የመሆን እድሉ ግን ጠባብ ነው። ስለዚህ የእሱን ፍላጎት ቢያንስ መነሻ አድርገን ቅድም ስንናገር እንደነበረው ባሉበት ክለብ ተቀያሪ ወንበር ላይ ላለመቀመጥ በሚቀጥለው የውድድር ዓመት የበለጠ የመጫወት እድል በሚያገኙበት ክለብ ላይ ለመግባት ፍላጎት አላቸው። ቼልሲ ሊሸጠው እንደፈለገ ዋጋ የጠራው በዛ ምክንያት እንደሆነ አሳምሮ ያውቃል ኒኮላስ ጃክሰን። ሊያም ዴላፕ የሚባል ሰው እንደዚሁም ጃኦ ፔድሮ የሚባል ሰው እንደመጡበትም ይረዳል። ስለዚህ የመሰለፍ እድሉ እንዲሳሳበት ስለማይፈልግ እሱም push ማድረጉ አይቀርም። እኔ ቼልሲ በዚህ 80 100 ምናምን ብሎ በጠራው ዋጋም ይጸናል ብዬ አላስብም። ትንሽ ጊዜው እየገፋ ሲሄድ የበለጠ የበለጠ የዝውውሩ ጉዳይ boom እያደረገ ከሚሄድባቸው ተጫዋቾች መካከል አንደኛው ኒኮላስ ጃክሰን ነው የሚል ነው። ሶስተኛ ደረጃ ላይ የተቀመጠው የጃክ ግሪሊሽ ነው። ጃክ ግሪሊሽን እና ማንቸስተር ሲቲ እኔ አሁንም ተለያይተዋል ብዬ ነው ማስበው። እንኳን ከዚህ በኋላ ዝውውሩ አላለቀም ልል ይቅርና የተለየ ሀሳብ ካለሽ?
ልክ ነው። አይ፣ እኔም እንደውም ዘገየ ነው ምለው። ማለት መለያየታቸው አብረው እንደማይቀጥሉ በቃ ግልጽ ከሆነ ቆይቷል። ፔፕም የሚናገረው ነገር አለ። እንደገና የዝውውር ጉዳዮችንም ስናይ ጃክ ግሪሊሽ ወደዚህ ክለብ ሊሄድ ነው፣ ወደ አስቶን ቪላ ሊሄድ ነው፣ እንደዚህ የሚሉ ብዙ መረጃዎች ይወጣሉ። ከእንግሊዝ ውጭ ወዳሉ ክለቦችም ሊዘዋወር ይችላል ተብሎ ይጠቀሳል። ግን ይሄ የሆነ ደረጃ ላይ የደረሰ የዝውውር ሂደት ግን እስካሁን አልተመለከትንም። ጠንከር ያለ ማለት ነው።
ግን መጪው ጊዜ ላይስ?
መጪው ጊዜ ላይ ግን አዎ።
መሆኑ አይቀርም።
መሆኑ አይቀርም።
Heal የሚያደርግ የሚጠገን ነገር ይመስላል?
አይመስለኝም። አዎ፣ ከባለፈው አመት የጀመረ ነው። አዎ፣ የጀመረ ነው። እንደገና ወደ ሌሎች ክለቦች ለምሳሌ አሁን ወደ ናፖሊ ይሄዳል የሚሉ መረጃዎች በጣም በስፋት ነበሩ። ለማንኛውም እንዳልከው ግን የዝውውር ጊዜው ከመጠናቀቁ በፊት ሊጠናቀቅ አካባቢ ላይ ከምንሰማቸው ተደጋጋሚ ዜናዎች መካከል አንደኛው የጃክ ግሪሊሽ የዝውውር ጉዳይ ይሆናል ብዬ እኔም ገምታለሁ።
እንግዲህ ትንሽ ለማስታወስ ያህል ጃክ ግሪሊሽ ማንቸስተር ሲቲን ሲቀላቀል የምናስታውሰው ነገር አለ አይደለም። ለማንቸስተር ሲቲም አዲስ ሪከርድ ነው። በጣም ከፍተኛ ገንዘብ አውጥቶ የገዛው ተጫዋች ነው። ለብሪታንያም ደግሞ ሪከርድ ነበረ ያን ጊዜ እሱን ከአስቶን ቪላ ሲገዙት 2021 ላይ ማለት ነው። ከዛ 2022/23 የውድድር ዓመት ላይ የሶስት ዋንጫ ባለቤት ሆኑ። ኤፍኤ ካፕ፣ ፕሪሚየር ሊግና ቻምፒዮንስ ሊግን ሲያሸንፉ ጃክ ግሪሊሽ ጥሩ ተሳትፎን አድርጓል። ከዛ በኋላ ያለው ይሄ የ too much party አለ አይደለም፣ በጣም የበዛ መዝናናት ምናምን ምናምኑ ሲገባ በጣም አስቸጋሪ ሆነ። ስለዚህ ይሄ የስንብት ዓመት ነው የሚሆነው ለጃክ ግሪሊሽና ለማንቸስተር ሲቲ። ባለፈው የውድድር ዓመት የሆነውን ነገር ትንሽ ማስታወስም የሚገባ ይመስለኛል። ሰባት ጨዋታዎች ላይ ብቻ ነው የመጀመሪያ ተሰላፊ ያደረገው ጋርዲዮላ፣ ያውም ያን ያህል የተጫዋች እጥረት እየነበረበት ማለት ነው። ከጉዳት አንጻር ክፍተት እየነበረበት በሰባት ጨዋታዎች ላይ ነው የመጀመሪያ ተሰላፊነትን እድል የሰጠው። ጥር ላይ ስለ ጃክ ግሪሊሽ ጋርዲዮላ አደባባይ በግልጽ የተናገረው ነገርስ ስንል እንግዲህ በጣም ብዙ ታገልኩኝ አለ እኮ ጋርዲዮላ፣ እንዲህ እኮ ብሎ ተናግሯል። በጣም ብዙ ለፋው፣ በጣም ብዙ ታገልኩኝ እሱ ከኛ ጋር እንዲቆይ ለማድረግ፣ እሱ የእኛ ተጫዋች ሆኖ እንዲቀጥል ለማድረግ የምችለውን በሙሉ አድርጌያለሁ። ይህንን ያህል የታገልኩትም እንደሚችል ስለማቅ ነው፣ አቅሙን ስላየሁ ነው። ምክንያቱም አይቻለሁ ጃክ ግሪሊሽ ሙሉ ትኩረቱን እግር ኳሱ ላይ አድርጎ ከሰራ ምን አይነት ተጫዋች ሊሆን እንደሚችል እረዳለሁ። ነገር ግን ያንን ሶስት ዋንጫ ስናሸንፍ ያሳይ የነበረውን level ግን ካልደገመው በስተቀረ ምንም አያደርግልኝም። ያንን ነው የምፈልገው። በእያንዳንዱ የልምምድ ቦታ፣ በእያንዳንዱ ጨዋታ የመጫወት እድል ሲሰጠው እንደዛ ሆኖ እንዲመጣ ነው የምፈልገው አለ። ይሄ ስለጎደለ እንደሆነ ዓለም ዋንጫ ላይ ትቶት የሄደው በቃ ገባን ማለት ነው።
አዎ፣ ግልጽ ነው።
ስለዚህ ለምንድን ነው አጀንዳ ሆኖ የማይቀጥለው? ምንም ምንም personal የሆነ ነገር የለም ብሏል። በነገራችን nothing personal፣ በቃ deliver ማድረግ ችሏል። Honest ሆኜ ነው እነግራቸዋል። ችሏል ወይ? የምናውቀውን አቅሙን በልምምድ ቦታ ላይ፣ የምናውቀውን አቅሙን በውድድር ጨዋታዎች ላይ መስጠት ካልቻለ በስተቀረ ምንም ትርጉም የለውም እሱን ማቆየት።
ስለዚህ ትልልቅ ክለቦች የሚፈልጉት አይነት ተጫዋች መሆኑ እያበቃ አይመስልም?
የእኔ ይሄ የህይወት ዘዬ የምንለው አላ lifestyle የዛ ሰለባ ነው ብዬ ነው ማምነው። በጣም ነው የተጎዳው። ያ መስመር የሳተው ነገሩ ይመስለኛል። ግን 2026 ዓለም ዋንጫ ላይ የመግባት እድሉንም በጣም በጣም ይጎዳበታል፣ ቶሎ ብሎ ራሱን ካላስተካከለ በስተቀረ ማለት ነው። ለዚህኛው ምዕራፍ አንድ የመጨረሻ ተጫዋች እናንሳ። The obvious one ብዬ የምለው ነው እኔ አሌሃንድሮ ጋርናቾ። ይሄ የ August ወር የዝውውር ጉዳይ በጣም ስማቸውን ደጋግመን ለማንሳት ከምንገደድባቸው ተጫዋቾች መካከል አንደኛው እሱ ነው የሚሆነው። እንግዲህ አሌሃንድሮ ጋርናቾ ከማንቸስተር ዩናይትድ bomb squads መካከል አንደኛው ነው። እነዚህ ጦሰኛ በይው በቃ የምታያቸው አይነት ነገሮች መካከል ነው እና 21 አመቱ ነው። በጣም ብዙ ፈላጊ ክለቦች አሉት በነገራችን ላይ፣ ግን ደግሞ ለእነዚህ ፈላጊዎቹም ሆነ እሱን መሸኘት ለሚፈልገው ማንቸስተር ዩናይትድ ምቹ ባለመሆን ደግሞ አሌሃንድሮ ጋርናቾን ለማንሳት የምንገደድ ይመስለኛል። እናም በግልጽ ነው በሩበን አሞሪም እና በአሌሃንድሮ ጋርናቾ መካከል ልዩነት የተፈጠረው። የቡድን ጓደኞቹ ባሉበት ነው ሌላ ክለብ እንዲፈልግ የተነገረው። አንቺ ደግሞ ሁሌም አጽንኦት የምትሰጪው ነገር አለ። እድለኛ ነህ አዲስ ክለብ ካገኘህ ብሎታል የሚለውን ታነሻለሽ።
እድለኛ ነው እውነት ለመናገር እኔ እድለኛነት ይታየኛል።
ካገኘ።
ካገኘ ብቻ አይደለም፣ አሁን ራሱ ደግሞ ያገኛል። ግን እንደገና የሚያገኛቸው ክለቦች እነማን ናቸው? አሁን ከዚህ ሁሉ ነገር በኋላ እኮ ነው እውነት ለመናገር በዝውውሩ ጊዜም ብቻም ሳይሆን ከዛ ቀድሞ ነው ስለ ጋርናቾ ማውራት የጀመረው። በዝውውሩም ጊዜ እኔ በደንብ በተደጋጋሚ እስከ አሁን ድረስ ስሙን ስናነሳው ነበር። ምክንያቱም የተለያዩ መረጃዎች ይወጣሉ። እሱም የሆነ ነገር ከማድረግ ደግሞ አያርፍም እንደምናስታውሰው እና ግን በዚህ ሁኔታ ውስጥም ሆኖ ፈላጊ ክለቦች አሉት። አሁን እኔ ሳንቾ ይገርመኛል። ለምንድን ነው ሳንቾን በጋርናቾ ልክ ማይፈልጉት ብዬ አንዳንድ ጊዜ ለራሴ ጠይቃ። ጎበዝ ተጫዋች ነው እናውቃለን። ይሄንን ግን በጋርናቾ ልክ ነው ወይ? ጋርናቾም ጎበዝ ተጫዋች ነው፣ ግን የሚያበላሸው ነገር በጣም ሰፊ ስለሆነ የበለጠ አይን ውስጥ እዛ እንዲያርፍ ያደርጋል። አሁን ግን ጋርናቾ ቸልሲ ነው እንደውም በጣም ትልቅ እድል ያለው ተብሏል። አስቶን ቪላም እንደገና ኒውካስትል ራሱ ሲጠይቀው ነበር። እዛው ፕሪሚየር ሊግ ላይ መቆየት ፈልጋለሁ ሲል እነዛ ፈላጊ ክለቦቹ ራሱ ሻምፒየንስ ሊግ ጨዋታ የሚሰጡት ናቸው፣ ትልልቅ ክለቦች ናቸው። እና እኔ እድለኛነቱም ይታየኛል ካለው ከአጉል ባህሪው ጋራ ትልልቅ ክለቦች የእሱን አገልግሎት መፈለጋቸው።
አዎ፣ አሁን ያልሻቸው ትልልቅ ክለቦች፣ በነገራችን ላይ The Athletic ላይ የወጣው ይሄ የ Deal Sheet የሚሉት ቆንጆ ፕሮግራም አለ። የእያንዳንዱ በዝውውር ጉዳይ ላይ ስሙ የሚነሳ ተጫዋች የዝውውሩ የመፈጸምን እድል በተመለከተ ወደ የትኛው ክለብ ይሄዳል ምናምን የሚለውን ሲያነሱ አሁን ላይ ነገሮች ያዘነበሉት የአሌሃንድሮ ጋርናቾ ቼልሲን የመቀላቀል እድል ላይ ነው። ቼልሲ በቃ seriously consider እያደረገው ነው፣ እየገዛው ነው። እድሜው 21 ነው። ቼልሲ እንደነዚህ ያሉ ተጫዋቾችን መሰብሰብ፣ የሚችለውን ያህል ረጅም ኮንትራት መስጠት፣ ከዛ ከነዚህ ተጫዋቾች ጋር መለያየት ሲያስፈልገው ደግሞ ለተጫዋቾቹ ዝውውር ከፍ ያለ የዝውውር ሂሳብ መጠየቅን ያውቅበታል። ስለዚህ አሌሃንድሮ ጋርናቾ በዚህ ዝርዝር ውስጥ ቢገባ ተቃውሞ የለም ማለት ነው እያልን ያለነው አድማጮቻችን፣ የክረምት የተጫዋቾች የዝውውር መስኮት ዋና ዋና ጉዳዮች የተፈጸሙበት ቢሆንም ግን ያላበቃ መሆኑን እንድታስቡበት ነው። የእነዚህ ሁሉ ተጫዋቾች ጉዳይ ገና እልባት ይፈልጋል። አሁንም ደግሞ ገና አልጨረስንም። ኤሚሊያኖ ማርቲኔዝ አይሄድምም ዜና ነው፣ ቢሄድም ዜና ነው። ከተስማማሽበት እናንሰው። ከዛ ቤንጃሚን ሼሽኮ አለ እያሰብሽ እንድትቆይ። ከዛ እነሶን ምናምንን ያው ጨረፍ ጨረፍም ቢሆን እናደርጋቸዋለን። ኑኔዥ አለ፣ ዳርዊን ኑኔዥ፣ ኤሊየት አለ፣ ሃርቪ ኤሊየት፣ እነ ኩንኩ።
ዳርዊን ኑኔዥ አለ፣
እሺ፣ ስለዚህ ምረጭና አሁን አንዱን።
እነሱ የኤሚሊያኖ ማርቲኔዝ ግን የአስቶን ቪላ ጉዳይ እኔ በጣም serious ሆኖብኛል።
እንዴት?
ማለት አዎ፣ በተደጋጋሚ ነው ውድቅ እያደረገ ያለው።
ባለመሸጥ?
ማንቸስተር ዩናይትድም ተደጋጋሚ ጥያቄ አቅርቦ ግን በውሰትም ጠይቋል ማንቸስተር ዩናይትድ እንደምናስታውሰው እና አንድ ሁለት ጊዜ ሶስት ጊዜ አካባቢ reject አደረገ አስቶን ቪላ እና እሱ ላይ ያለው አቋም ምንድን ነው የሚለውን እንድንጠይቅ የሚያደርግ ይመስለኛል።
ግን he's not for sale ግን አይልሽም እኮ።
አይልም። Reject አደረገ የቀረበውን ነገር ነው ጥያቄ ግን
Offer ኡን ነው ውድቅ የሚያደርገው እንጂ ግብ ጠባቂው ጋር አብሬ መቆየት ፈልጋለሁ። ለምሳሌ ኒውካስል ይመልስ የነበረውን አይነት መልስ ለአይዛክ ወይም ሊቨርፑል ለሉዊስ ዲያዝ ይመልስ የነበረውን አይነት መልስ አይደለም።
እንደዛ አይደለም። እንደዛ አይደለም።
እንደዛም ተመልሶ ተሸጠ አይደለ?
ሉዊስ ዲያዝ።
ሉዊስ ዲያዝ is not for sale ዘርበሉ ምናምን ሲል ቆይቶ እኮ ሊቨርፑል ከሸጠ ይሄኛው ነው ያንሰኛል ነው፣ ውሰታን አልቀበልም፣ ገንዘቡ ያንሰኛል ምናምን ነው የሚለው እንጂ ፈቃድም ሰጥቶት ነበር እኮ ለኤሚሊያኖ ማርቲኔዝ ከአስቶን ቪላ ጋር እንዲለያይ። አስቶን ቪላ እስከ 40 ሚሊዮን ፓውንድ አካባቢ ነው expect የሚያደርገው። አሁን 30 ምናምን ዓመት ለሆነው ግብ ጠባቂ ይህንን ያህል ማውጣት ልክ ነው ወይ ነው። በራሱ ደግሞ ቸግሮታል። አስቶን ቪላ የ PSR ጠፍሮ ከያዛቸው ክለቦች እኮ አንዱ እሱ ነው። So they have to make more money።
ደህናም ወጪ ያወጣልኛል ብሎ ያሰበውም ተጫዋችም ስለሆነ ይመስለኛል ተደጋጋሚ ጥያቄዎችን ከገንዘብ ጋር በተያያዘ ሳይስማማ የሚቀረውና ውድቅ የሚያደርገው። ግን አንድ ጊዜ ማንቸስተር ዩናይትድ offer ካደረገ፣ ጥያቄ ካቀረበ ግን ተከታትለው የሚመጡ ዘገባዎች፣ የማያባሩ ነገሮች ግን እንሰማለን ብዬ እኔ እገምታለሁ። በቀጣይ ጊዜያት ላይ ዋነኛው የማንቸስተር ዩናይትድ እንቅስቃሴ ነው። ደግሞ ማንቸስተር ዩናይትድ በጣም ያስፈልገዋል እንጂ።
አያስፈልገውም ማርቲኔዝ?
እኔ ማንቸስተር ዩናይትድ የደጋፊዎቹንም ጉዳይ በተደጋጋሚ እንዳየነው ግብ ጠባቂ ላይ በቃ ምንም አይነት መዘናጋት ባይፈጠር ከዚህ በኋላ የሆነ ግብ ጠባቂ በተለይ ይሄንን ማርቲኔዝን ዩናይትድ ቢያስፈርም ትልቅ ፍላጎት አላቸው፣ ትልቅ ፍላጎት አላቸው። እና ያንን ሁኔታ በተመለከተ ማንቸስተር ዩናይትድ ትንሽ የሚያደርገው እንቅስቃሴ ነገሩን እንደ አዲስ መረጃ እንዲወጣበት፣ እንድንከታተለው፣ የዕለት ዜና እንዲሆን ያደርጋል ብዬ አስባለሁ።
ግን ኤሚሊያኖ ማርቲኔዝን በተመለከተ እንኳን ባይሆን ማንቸስተር ዩናይትድ ከዚህ ከግብ ጠባቂ ፍለጋ ጋር በተያያዘ የራሱ የክለቡ ከፊል ባለድርሻ የሆኑት ሰር ጂም ራትክሊፍ አንድሬ ኦናና በሚሰናበት ሁኔታ ላይ ስምምነት አላቸው አሉ፣ ፍላጎት አላቸው አሉ። ይሄ እጁም እግሩም ብለን አምጥተን እጁም እግሩም እምቢ ያለ ልጅ ሆነ ስሜቱ። እጁ ቢያንስ እጅ ያለው ይምጣ፣ በእጁ ጎበዝ የሆነ ማለት ነው። እንደዚህ አይነት ስሜት አለ እና ማንቸስተር ዩናይትድ አንድሬ ኦናናን avoid ማድረግ የሚፈልግ ከሆነ ወይም ከክለቡ ማሰናበት የሚፈልግ ከሆነ እጩ ከሚባሉት አንደኛ ኤሚሊያኖ ማርቲኔዝ ነው። Seriously ደግሞ ኤሚሊያኖ ማርቲኔዝም የማንቸስተር ዩናይትድ ግብ ጠባቂ መሆን ይፈልጋል። የራሱ ፍላጎትም ደግሞ አለ። ስለዚህ ይሄ የዝውውር መስኮቱ ሊዘጋ እየተቃረበ በመጣ ቁጥር ይጦዛሉ ከሚባሉት ዝውውር ወሬዎች መካከል አንደኛው ይሄ አይመስልሽም ወይ ለማለት ነው። እሺ፣ ሌላው የቤንጃሚን ሼሽኮ ነው። ትልልቆቹን እናንሳ ብዬ ነው አስቀድመን። እኔ ምን ልንጨምር እንችላለን? ይሄማ አሁንም አጀንዳ እሳት የላሰ አጀንዳ እንዲያውንስ
የየዕለት ነው፣ የየዕለት አዳዲስ ነገር የሚሰማበት ነው። አዎ፣ ይሄ ሼሽኮ በዝውውሩ በአጠቃላይ በተደጋጋሚ ካነሳናቸው ተጫዋቾች መካከል የሚጠቀስ ነው። ግን ያሁኑ አዎ፣ ከአርሰናል ጊዜ ጀምሮ የአሁኑ የማንቸስተር ዩናይትድ ጉዳይ ግን ለየትም ጠንከርም ብሎ እንደመጣ እያየን ነው።
ከአርሰናል ጊዜ ጀምሮ
አንደኛ የራሱም የቤንጃሚን ሼሽኮን ፍላጎት አለ። ሁለተኛ ይፈልጉታል የተባሉት ክለቦች በሙሉ የየራሳቸውን አማራጭ ወስደዋል አሁን ባለው ሁኔታ። ሶስተኛ ማንቸስተር ዩናይትድም ደግሞ አጥቂ በጣም ያስፈልገዋል እና ሁለት እነዚህ ነገሮች ሁሉ ደማምረህ ስታይ የበለጠ ማንቸስተር ዩናይትድ ይህንን ተጫዋች የማስፈረም እድሉ ሰፊ መሆኑን እንረዳለን። ከፈረመም በኋላ እኔ ደግሞ ለማንቸስተር ዩናይትድ ቢፈርም እንኳን ከፈረመም በኋላ ለረጅም ጊዜ አጀንዳ መሆኑ የማይቀር ነው። ልክ እንደ ዮኬሬሽ ማለት ነው። እንደዛ ነው ብዬ ነው ማስበው።
አዎ፣ ግን የቤንጃሚን ሼሽኮ የዝውውር ጉዳይ በመጪዎቹም ጊዜያቶች ውስጥ በጣም ከፍተኛ ትኩረት ስበው ከሚታዩ፣ ምናልባት የሚገመተው በመጪው ሳምንት፣ አሁን ነገ እሁድ አይደለ? ከዛ በኋላ ባሉት እስከሚቀጥለው እሁድ ባለው ጊዜ ውስጥ በጣም ትልቅ development ይኖረዋል። እስከ ማለቅም ድረስ ሊሄድ ይችላል ዝውውሩ ተብሎ ነው የሚጠበቀው የተያዘው ነገር። የማንቸስተር ዩናይትድ ሰዎችም ወደዛ የሄዱበት ዋነኛው ምክንያት ይሄንኑ ነገር ለማድረግ ነው፣ ይሄንኑ ስራ ለመስራት ነው። ስለዚህ የቤንጃሚን ሼሽኮ አጀንዳ ሆኖ የመቀጠል እድል በጣም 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 ሰፊ የሚባል ነው። ትላንትናም ለመግለጽ እንደሞከርነው በአርቢ ላይፕሲችም በኩል ይሄ የማንገራገር ምናምን የሚባል ነገር የለም። እነሱም ፍራንክ ይፈልጋሉ። የአውሮፓ ቻምፒዮንስ ሊግ ላይ ገብተው ቢሆን ኖሮ አሁን ማንቸስተር ዩናይትድ የተከፈተለትን ልጁን የማግኘት የእድል በር አይኖረውም ነበረ። ነገር ግን አሁን ያ የለም። እነሱም ፍራንክ መስራት ይፈልጋሉ። ተጫዋቹም ደግሞ ወደ አንድ elite ወደሚባል፣ ወደ አንድ ትልቅ ወደሚባል ክለብ የመዘዋወር ፍላጎት አለው። ማንቸስተር ዩናይትድንም መርጧል ነው። ስለዚህ መጪው ጊዜ ስለ ቤንጃሚን ሼሽኮም በጣም በተደጋጋሚ መረጃዎች የሚወጡበት፣ መረጃዎች የሚሰሙበት ይሆናል ነው።
የዳርዊን ኑኔዝንና የሃርቬ ኤሊየትን ጉዳይ ሊቨርፑል ዳር ማድረስ አለበት። በዚሁ ቀሪ ጊዜያቶች ላይ ከሚሰሩ ስራዎች መካከል አንደኛው ነው የሚሆነው። ዳርዊን ኑኔዥ I think ለሊቨርፑል ፍላጎት ትርፍ ነው። ይሄንን አርኔ ስሎት አስረግጠው ያወቁ ይመስለኛል። የመጀመሪያ ወዳጅነት ጨዋታ ላይ ካስገቡ በኋላ ብዙም የፕላናቸው አካል ስላልሆነ ለሌሎቹ ከሳቸው እቅድ ጋር አብረው ለሚሄዱ ተጫዋቾች የመጫወትን እድል የሚሰጡ ናቸው። ቀደም ብለው ከሊቨርፑል እንደሚለቁ ከተነገረባቸው ተጫዋቾች መካከል አንደኛው ዳርዊን ኑኔዥ ነው። ናፖሊ ተባለ። በናፖሊና በሊቨርፑል መካከል ስምምነት ላይ መድረስ በጣም አስቸጋሪ ሆነ። ከዛ በኋላ የሳዑዲ ክለቦች ሲባል እሱ ደግሞ የለም፣ በሳዑዲ ሊግ ላይ ለመጫወት ገና ነኝ፣ በአውሮፓ ባሉ ክለቦች እድሌን እሞክራለሁ የሚል አቋም ላይ ደረሰ። ስለዚህ እነዚህ ነገሮች የዳርዊን ኑኔዥንና የሊቨርፑልን ጉዳይ እስካሁን ድረስ እልባት ሳይሰጣቸው እንዲቆይ አድርገዋል ነው። ይህንንም እንሰማለን በዚህ በ August ወር ላይ። እንደገና የሃርቬ ኤሊየትንን ጉዳይ ያው "I have to be selfish" ብሎ የለ ባለፈው ስናነሳ እንደነበረው መልሶ ለሚሸጥልኝ ክለብ በ40 ሚሊዮን ሸጠዋለሁ፣ መልሼ አልሸጥልህም፣ ከዚህ በኋላ የእኔ ጉዳይ የሱ፣ የእሱ ጉዳይ የእኔ ነው የሚል ካለ 50 ሚሊየን ብሏል። ልጁ ደግሞ እንደማይሰለፍ አውቆታል ሊቨርፑል ቤት ውስጥ። ስለዚህ እሱም እንደዚሁ ቅድም ባልነው ምክንያት ለመጫወት ሲል ይህንን ነገር የማድረግ ፍላጎት አለው። ቅድም ስም ጥሪ ስልሽ ንኩንኩ ስላልሽ ንኩንኩ ላይ ደግሞ ትንሽ ሀሳብ።
ንኩንኩም እንግዲህ የዝውውር ጉዳይ ርዕስ ሊሆን ይችላል ተብሎ ነው የሚታሰበው። ግን አሁን ብቻ አይደለም እኮ እሱ፣ ባለፈውም የዝውውር ጊዜ እኔ በደንብ አድርጌ የማስታውሰው ተደጋጋሚ ዘገባዎች ይወጡ ነበረ፣ ከልጁ ዝውውር ጋር በተያያዘ ሊለቅ ነው፣ ሊለቅ ነው የሚሉ መረጃዎች ይወጡ ነበር። ግን ሳይሳካ ቀርቷል። በአጠቃላይ ንኩንኩ አሁን 27 አመቱ ነው እና ባለፈው የውድድር አመትም ደግሞ ያስቆጠረው ጎል ስድስት ብቻ ነው። በዛ ላይ በ38 ጨዋታ ነው deliver ያደረገው assist ደግሞ ሁለት ብቻ ነው። አገልግሎቱ በጣም እየቀነሰ እየቀነሰ መጥቷል።
ዋጋውም ቀነሰ።
ዋጋውም ቀነሰ።
ጥር ላይ 65 ሚሊዮን ፓውንድ የሚከፍል ካለ ይውሰደው ሲል የነበረውን አሁን 43 አለ።
አዎ፣ እንደውም ጥር ላይ ማንቸስተር ዩናይትድ ራሱ ከዝውውሩ ጋር በተያያዘ ስሙ አብሮ ሲነሳ የነበረ ተጫዋች ነው። ግን የ fitness ም ደግሞ ችግር አለበት ተብሎ የሚጠቀስ አይነት ተጫዋች ነው። ለማንኛውም ግን
ግን እሱ ስላጎደለ ብቻ ሳይሆን ያው ስላጎደለ እነ ሊያም ዴላፕ መጥተዋል፣ እነ ጃኦ ፔድሮ የቼልሲ ሆነዋል ምናምን ምናምን ስቲ የንኩንኩ ጉዳይ ያው የፕሪሚየር ሊጉ ክለቦች ይፈልጉታል። የጣሊያንና የጀርመን ክለቦችም ንኩንኩን መውሰድ ፍላጎት አላቸው።
አዎ፣ ይፈልጋሉ። ወደ የትኛው ክለብ ነው የሚሄደው የሚለው ላይ በጣም በእርግጠኝነት እስካሁን ድረስ የሚነገሩ ነገሮች ባይኖሩም ግን ከዝውውር ትልልቅ ዜናዎች መካከል አንደኛው ይሆናል ተብሎ ነው የሚጠበቀው የንኩንኩ ዝውውር። ሌላ ምናልባት የኩሳኖቭም ጉዳይ፣ እሱም ወደ ማንቸስተር ሲቲ እንደመጣ እንግዲህ ከዛ በኋላ ያሳየው ነገር ትንሽ ልጁ ጫና ውስጥ ገብቷል ብዬ እንዳስብ ያደርገኛል እኔ። ምክንያቱም ወደ ማንቸስተር ሲቲ ሲመጣ አንደኛ ማንቸስተር ሲቲ እንዴ ምንም የማናውቀው አይነት ተጫዋች ነው ያስፈረመው ተብሎ ነበር ያኔ ስናነሳ የነበረው። ከሌንስ ነበር የፈረመው። በወቅቱ 33.6 ሚሊዮን ፓውንድ ነበረ ማንቸስተር ሲቲ ያወጣበት በጥር የዝውውር መስኮት። በነገራችን ላይ ለሌንስ በ84 ሺ ፓውንድ ከፈረመ በኋላ ነው ማንቸስተር ሲቲ በዚህ ያክል ገንዘብ የገዛውና ዝውውሩ
18 ወር ብቻ ነው እኮ ከሌንስ ጋር የቆየው።
አዎ፣ የተወሰነ ጊዜ ብቻ
18 ወር፣ አንድ አመት ከ6 ወር ብቻ።
አዎ፣ እና በጣም ጥሩ ሽያጭ አከናውኗል ተብሎ ይገለጽ ነበር። ግን በመጣ ወዲያው ነበር የተሰለፈው። ካስታወሱ ይሄ ማንቸስተር ሲቲ በጣም ችግር ውስጥ ያለበት ወቅት ነበረ እና ማርሙሽ የመጡ ጊዜ ነው እና አዎ፣ እና ወዲያው ነበረ እድል የሰጠው ፔፕ ጋርዲዮላ እና በጊዜው እንዴት እንዲህ አይነት ውሳኔ ወሰነ ተብሎ ጥያቄ ነበረ።
መጋቢ መጨረሻ ላይ ማለት።
በሚያሳዝን ሁኔታ ደግሞ በመጀመሪያው ጨዋታ ላይ ተሳሳተ እና እኔ ብዙ ነገሩን የሰረቀው የጎዳው ይመስለኛል ዝም ብዬ ሳስበው አንዳንድ ጊዜ፣ ምክንያቱም ከመምጣቱ በፊት ይወጡ የነበሩ ዘገባዎች፣ የተጻፉት ነገሮች፣ የእሱን የእግር ኳስ ችሎታ የሚያሳዩት ነገሮች በሙሉ በጣም ጠንካራ ነበሩ። ግን በዛ መንገድ መቀጠል አልቻለም። ስለዚህ አሁን ምና እንደውም የሚባለው ወደ ትልልቅ ሌላ ክለብ ሳይሆን ወደ ማንቸስተር ሲቲ ይሄ የእህት ክለቦች የሚባሉት በውሰት ወደ አንደኛው ሊሰጥ ይችላል ነው። የትሮሰርድ ጉዳይም አለ።
ትሮሳርድ አለ። እሱማ ራስመስ ሆይሉንም አለ።
አዎ፣ ራስመስ ሆይሉንም አለ። ትሮሳርድ እንደውም ወደ ቦሩሲያ ዶርትሙንድ የሚሉ መረጃዎችም እየወጡ
ፌነርባቼም ሲባል ነበረ። እንግዲህ እነዚህ ተጫዋቾች አሉ። ለእናንተስ ነው አሁን እንግዲህ እነዚህ ተጫዋቾች አሁን በተለያየ መንገድ እየተዘረዘሩ የሚገኙ ተጫዋቾች ናቸው። ከሊቨርፑል አንዲ ሮበርትሰን፣ ከቼልሲ ጋር ራሂም ስተርሊንግ፣ እንደዚሁም ደግሞ አሁን እንዳልነው ራስመስ ሆይሉንድ ከማንቸስተር ዩናይትድ ጋር ይቀጥላል ወይስ አይቀጥልም? የነ ዳርዊን ኑኔዥ ያነሳናቸው ተጫዋቾች አሉ። የነ ቤንጃሚን ሼሽኮ፣ የነ ጃክ ግሪሊሽ፣ እንደዚሁም ደግሞ የነ አሌክሳንድሮ አይዛክ በጣም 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 ወሳኝ የሚባሉ ዝውውሮች አሉ። ግን ገርሞኛል እኔ ኢዜ አለማለታችን። አልቋል ብለሽ ነው?
አይገርምም?
እውነቴን እኮ ነው። የኢዜ ጉዳይ እኮ ትልቅ ጉዳይ ነው።
ስናወራው ከርመን።
አዎ፣ አሁን ነሐሴ ላይ በቃ እዚህ August ላይ በጣም ትልቅ ትልቅ የዝውውር ወሬ ሆነው ከሚቀጥሉት መካከል አንደኛው የኢዜ ጉዳይ ነው የሚሆነው። ኢዜን አርሰናል ወይስ ሊቨርፑል ከሁለት አንዳቸው የማግኘት እድል አላቸው። አርሰናልና ሊቨርፑል በ2025 ማርክ ጉሄ ከክሪስታል ፓላስ ወደ ሊቨርፑል ሊሄድ ይችላል።
ማርክ ጉሄ ራሱ።
እነዚህ ተጫዋቾች አሉ። ስለዚህ የክረምት የዝውውር መስኮት አሁን አልቋል ብላችሁ የምታስቡ ሰዎች የእነዚህን ተጫዋቾች እጣ ፈንታ ምን አርጋችሁት ነው ብለን ነው መጠየቅ የፈለግነው። ስለዚህ የእነዚህ ተጫዋቾች ዝውውር በጣም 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 አጓጊ ጊዜ ገና ከፊት ለፊታችን እንዳለ፣ በነገራችን ላይ የዝውውር ወጪ ሪከርድም ጭምር ይሻሻላል ተብሎ ነው የሚጠበቀው በከፍተኛ ደረጃ። ይሄ last minute ላይ ደግሞ ብዙዎቹ ክለቦች የመጨረሻውን ሩጫ ይሮጣሉ ተብሎ ነው የሚጠበቀው። ያደፈጠው በሙሉ ለምሳሌ ከማንቸስተር ዩናይትድ ተጫዋቾች አይ ማንቸስተር ዩናይትድ እና ልጆቹ አልተፈላለጉም፣ ስለዚህ በርካሽ እናገኛቸዋለን ብሎ አሰፍስፎ የሚጠብቅ በጣም ብዙ ክለብ አለ። ይሄም የነሐሴ ተጠባቂ መረጃ ሊሆን ይችላል ለማለት ነው። የእናንተን ሀሳብ ላኩልን። አብራችሁን ስለነበራችሁ አድማጮቻችንን ክብር ይስጥልን እንላለን። ደግሞም አዳዲስ መረጃዎችን ይዘን በተለያዩ ሰዓታት እናገኛችኋለን። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here